ዶክተር መስዋዕት ብሩ እባላለሁ። የአንገት በላይ ቀዶ ጥገና ሐኪም ነኝ። የምሰራው በቅዱስ ጴጥሮስ specialized ሆስፒታል ነው። የአንገት በላይ ክፍል department head ነኝ። ቶንሲል ማለት የአፍንጫ ቶንሲል የምንለው አለ፣ የጉሮሮ ቶንሲል የምንለው አለ። መጀመሪያ የ immunity system ኦቻችን ናቸው ቶንሲል የምንለው እና ግን እነሱ ኢንፌክሽን በተደጋጋሚ ሲገጥማቸው ወይም ደግሞ የአፍንጫ መዘጋትን ሲያመጡ መወገድ ስላለባቸው ህጻናት በጣም ይቸገራሉ። ብዙ ጊዜ የአፍንጫ ቶንሲል ሲኖራቸው የሚኖራቸው ስሜቶች እንቅልፍ መረበሽ፣ የእንቅልፍ መቋረጥ፣ ማንኮራፋት፣ መገላበጥ፣ መወራጨት፣ ጠዋት ጠዋት ከእንቅልፍ መነሳት ማቃት፣ ትምህርት ቤት ላይ ድካም ማሳየት፣ irritable መሆን፣ እንደውም አንዳንድ ልጆች ADHD የምንለው problem አለ፣ እሱ ነው ወይ ተብሎ እስኪታሰብ ድረስ ይሆናሉ። የቶንሲል ችግር ሲኖራቸው ደግሞ በተከታታይ የቶንሲል መታመም፣ የቶንሲል መቁሰል፣ መቅላት፣ ኢንፌክሽን መያዝ፣ ስለዚህ በዛ ምክንያት መዋጥ ያቅታቸዋል። የህመም ስሜት፣ ትኩሳት ይኖራቸዋል። ከትምህርት ቤት በተደጋጋሚ ይቀራሉ። ይህንን ለማስወገድ የምንሰራው surgery adenotonsillectomy ይባላል። እሱን ደግሞ እየሰራን አለን። ስለዚህ ወላጆች ልጆቻቸው ኢንፌክሽን በሚኖራቸው ጊዜ መዋጥ ሲያቅታቸው፣ ትኩሳት ሲኖራቸው፣ በተደጋጋሚ ከትምህርት ቤት መቅረት ሲኖር ወደ ሕክምና ቦታ መጥተው evaluate ማስደረግ ይኖርባቸዋል። እሱን አይተን በጣም በተደጋጋሚ ከሆነ የቶንሲል surgery እንሰራለን። ወይም ደግሞ የአፍንጫ መታፈን ሲኖራቸው፣ የሚወራጩ የሚገላበጡ ከሆነ፣ pause የሚያደርጉ ከሆነ ወይም apneic የምንለው የእንቅልፍ መቋረጥ የሚኖራቸው ከሆነ የቶንሲል እና የ adenoid surgery ውን ለመስራት እንችላለን ማለት ነው። በጣም እየተቸገርን ያለነው ቶንሲል ሲያማቸው ልጆች በቀላሉ የሚያገኙበት የባህል ሕክምና እየወሰዱ የቶንሲል ማስቧጠጥ፣ መነካካት አይነት ነገር እናገኛለን እና ልጆች ሲመጡ ብዙ ጊዜ በጣም ብዙ ደም ፈሷቸው፣ እዛ አካባቢ የደም መጓጎል ኖሮ በጣም በብዙ pain እየተሰቃዩ ነው እኛ ጋር የሚደርሱት እና ሁሉም ልጅ ለቤተሰቡ በጣም precious ነው። ስለዚህ ሁሉም ልጅ ሲታመም ወደ ጤና ሕክምና ቦታ መምጣት አለበት። ሐኪም evaluate ሊያደርገው ይገባል። ትክክለኛው ሕክምና ሊሰጠው ይገባል። ለወላጆች የምመክረው ነገር ይሄ physical blockage ነው፣ የሚታከመው በሐኪም ነው እና በጤና ሕክምና ቦታ አምጥተዋቸው specially በሆስፒታሎች ሕክምናው እንደሚሰጥ ለማሳሰብ እወዳለሁ።